ሰላም ጤና ይስጥልን ውድ የአሮማ ሚዲያ ቤተሰቦቻችን፣ የሰዓቱን ዜናዎች እንደሚከተለው እናቀርባለን። አብራችሁን ቆዩ። በኢራቅ ኩት ከተማ የገበያ ማዕከል ውስጥ በተነሳ የእሳት ቃጠሎ በርካቶች መሞታቸውን እንዲሁም መቁሰላቸው ተገለጸ። የግዛቱ አስተዳደር መሐመድ አልማያሂ እንደተናገሩት የተጎጂዎች ቁጥር 55 ደርሷል። በቃጠሎ ከተጎዱት መካከል አብዛኞቹ ሴቶችና ህጻናት መሆናቸውን የገለጹት ኃላፊው ቃጠሎውን ባስነሳው ሰው ላይም ሕጋዊ እርምጃ እንደሚወስድ ተናግሯል። ማዕከሉ ከ5 ቀናት በፊት እንደተከፈተ የተነገረ ሲሆን የቃጠሎ መነሻው ይህ ዜና እስከተጠናቀረበት ሰዓት ድረስ የታወቀ ነገር የለም። የሊባኖስ ጋዜጣ አልአክባር በዲፕሎማሲያዊ ምንጮች ጠቅሶ እንደዘገበው በግብጽ ድንበር አካባቢ በራፋ ከተማ የሰብአዊ ካምፖችን ለመቋቋም የታቀደው እቅድ ውድቅ እንዳደረገች ለአሜሪካና እስራኤል አስታወቀች። እቅዱ ከእስራኤል ጋር ለረጅም ጊዜ የቆየውን የሰላምና የጸጥታ ስምምነት የሚጥስ ነው ብላለች። ግብጽ በጋዛ ድንበር አቅራቢያ የድንኳን ከተማ ማቋቋም ፍልስጤማውያንን የሚያፈናቅል እቅድ አድርጋ ትመለከታለች። በሐማስና በእስራኤል የሰላም ስምምነት እንዲፈጸም ጥረት እያደረጉ የሚገኙ የግብጽና የደህንነት ልዑካን የራፋህን እቅድ እንደሚቃወሙና የግብፅን ብሔራዊ ደህንነት አደጋ ላይ የሚጥል ነው ማለታቸውን ዘገባው አስታውሷል። በናይጄሪያ ያለውን ቀውስ ቢቀጥልም ለሶስተኛ ተከታታይ ወር የዋጋ ግሽበት መቀነስ አሳይቷል ተባለ። የናይጄሪያው የዋጋ ግሽበት በሰኔ ወር ላይ መቀነሱን በመግለጽ ይህ ለተከታታይ ሶስተኛ ወር መሆኑን የሀገሪቱ ብሔራዊ ስታቲስቲክስ ኤጀንሲ አስታውቋል። ግንቦት ወር ላይ ከነበረው የዋጋ ግሽበት 22.97% በሰኔ ወር ደግሞ 22.22% ቀንሷል ተብሏል። በባለፈው ዓመት የዋጋ ግሽበቱ ከፍተኛ ደረጃ ላይ መድረሱ የተገለጸ ሲሆን በዚህም ምክንያት በሀገሪቱ ያለው የኑሮ ውድነት ቀውስ እየተባባሰ መጥቷል ነው የተባለው። ካለፈው ዓመታት ሲነጻጸር የዋጋ ንረቱ መቀዛቀዝ ቢያሳይም የምግብና የሸቀጦች ዋጋ በብዙ ናይጄሪያውያን ገቢ ላይ ጫና እየፈጠረ ነው። በናይጄሪያን በሰኔ ወር ላይ በዋና ዋና ከተሞች ላይ በተደረገ ሰልፍ የኑሮ ውድነት የብዙ ዜጎች አንገብጋቢ ጉዳይ እንደሆነ ተገልጿል። በሀገሪቱ ውስጥ ያለውን የኢኮኖሚ ውጥረት ገና እንዳልተጠናቀቀ የሚያሳዩ ምልክቶች አልጠፉም ሲል ያስነበበው አፍሪካ ኒውስ ነው። የሶሪያ ፕሬዝዳንት አህመድ አልሻራ ሐሙስ ማለዳ ባደረጉት ንግግር እስራኤል በሶሪያ በሲቪልና የመንግስት ተቋማት ላይ ያደረሰችውን የቦምብ ጥቃት ህገወጥና የአሸባሪነት ተግባር ነው ብለዋል። ጦርነቱን ከሚፈሩት መካከል አይደለንም፣ በህይወታችንም ብዙ ፈተናዎች መጋፈጥ የቻልን ህዝቦች ነን ብለዋል። ፕሬዝዳንቱ አሁን ሁለት ምርጫዎች ከፊታችን ተደቅነዋል፣ ወይ እስራኤልን ተቃውመን ወደ ጦርነት መግባት ወይም የውስጥ አንድነታችንን ከውጭ ጣልቃ ገብነት መጠበቅ ነው ብለዋል። ፕሬዝዳንቱ በንግግራቸው የድሩዝ ማህበረሰብ የሀገሪቱ አካል ናቸው፣ እነሱን መጠበቂያ ቅድሚያ የሚሰጠው ጉዳይ ነው። ግጭት ለመፍጠር የሚፈልጉ ሙከራዎችን እንጋፈጣለን። ሶሪያ የትርምስ ቦታ አትሆንም። ሶሪያ ወደ አዲስ ጦርነት እንድትገባ አንፈቅድም። ሶሪያን ለማከፋፈል የሚደረገው ማንኛውም ሙከራ ውድቅ ነው ብለዋል። በሶዊዳ ግዛት ያለውን ጸጥታ ሁኔታ የማስጠበቅ የሀገር ውስጥ ሽማግሌዎችና የሃይማኖት መሪዎች ኃላፊነት እንዲወጡ ጥሪም አስተላልፈዋል። ፈረንሳይ በሴኔጋል የሚገኙትን የመጨረሻዎቹ ሁለት ሰፈሮች ዛሬ በይፋ ማስረከቧን ተከትሎ በምዕራብና በመካከለኛው አፍሪካ የነበራትን ቋሚ ወታደራዊ ይዞታዎች ማክተሙ ተዘግቧል። በዚህም ወደ 350 የሚጠጉ የፈረንሳይ ወታደሮች አገሪቱን ለቀው እየወጡ እንደሆነ ተጠቁሟል። ይህ እርምጃ የፈረንሳይ ጦር ሰራዊት በሴኔጋል የነበረውን የ65 ዓመት ቆይታ እንዲያበቃ ያደርገዋል ተብሏል። እዚህ ውሳኔ ላይ የተደረሰው የቀድሞ የአፍሪካ ቅኝ ተገዢ ሀገራት በቀድሞ ገዢዎቻቸው ላይ ጀርባቸውን ማዞራቸውን ተከትሎ እንደሆነ ዘገባዎች ያመለክታሉ። እንደ አውሮፓውያን አቆጣጠር በታህሳስ 2024 የሴኔጋል ፕሬዚዳንት ባሲሩ ዲዮማዩ ፋዮ የፈረንሳይ ወታደሮች በ2025 መጨረሻ ሀገሪቱን ለቀው እንዲወጡ ጠይቀው ነበር። የደጋ አጋዘን ለቱሪዝም አደን የሚሸጥበት $15,000 ከ16 ዓመታት በፊት በተተመነ ዋጋ እንደሆነ ተጠቁሟል። የደጋ አጋዘን፣ የጭላዳ ዝንጀሮና የሚኒልክ ድኩላ በኢትዮጵያ ለአደን የሚፈልጉ የዱር እንስሳት ናቸው። ለአደን ወደ ኢትዮጵያ የሚመጡ ቱሪስቶች እነዚህን ሶስቱን ፍላጎት በማድረግ ነው። ለአደን ገበያ የሚያቀርቡትም በዓለም አቀፍ ስምምነቶችና በሀገሪቱ የዱር እንስሳት ፖሊሲ መሰረት ሲሆን የደጋ አጋዘን አሁን ላይ ለቱሪዝም አደን የሚሸጥበት $15,000 ከ16 ዓመታት በፊት በ2001 በተተመነ ዋጋ ነው። የኦሮሚያ ደንና የዱር እንስሳት የደንና ልማት የዱር እንስሳት አጠቃቀም ባለሙያ አቶ አሸናፊ መንግስቱ ለዶቼ ቬለ እንደተናገሩት በየዓመቱ ለአደን ሽያጭ የሚቀርበው የደጋ አጋዘን እስከ 20 ድረስ ነው። ለተጠናቀቀው የ2017 ዓ.ም በጀት ዓመት ለቱሪስቶች ለአደን የደጋ አጋዘንን ጨምሮ 250 የዱር አራዊት ለመሸጥ ታቅዶ ከ176 ያህሉ መሸጣቸውን ጠቁመው 147 ያህሉ መገደላቸውን አረጋግጠዋል። በዚህ ዓመት ከዱር እንስሳቱ አደን በኦሮሚያ ክልል የ75 ሚሊዮን ብር ገቢ መገኘቱንም አስታውቀዋል።
ሳውዲ አረቢያ እስራኤል በሶሪያ ላይ እያደረሰች ያለውን ጥቃት የዓለም አቀፉ ሕግን የጣሰ ነው በማለት በጽኑ አውግዛለች። የሳውዲ አረቢያ የውጭ ጉዳይ ሚኒስቴር ባወጣው መግለጫ ሪያድ በሶሪያ ያለውን ለውጥ በቅርበት እየተከታተለች ሲሆን የሶሪያ መንግስት ወደ ነበረበት ለመመለስና ብሔራዊ አንድነትን ለመጠበቅ የሚያደርገውን ጥረት እንደሚደግፍም ገልጿል። ሳውዲ የሶሪያ መንግስት የሀገሪቱ አንድነት ለመጠበቅ እና የህዝብ ፍላጎትን በሚያሟላ መልኩ ደህንነትና መረጋጋትን ለማስፈን፣ ሰላም ለማስጠበቅና የሶሪያ ግዛታዊነት አንድነት ለመመለስ የሚወስዳቸውን እርምጃዎች እንደምትደግፍም ገልጻለች። ሳውዲ እስራኤል በሶሪያ የምታደርገውን የአየር ድብደባ በሶሪያና በእስራኤል መካከል የተደረገውን የዓለም አቀፍ ሕግን በግልጽ የጣሰ ነው ብላለች። የእስራኤል ጦር አውሮፕላኖች በደቡባዊ ሶሪያ ግዛት በሀገሪቱ ደቡባዊ ምዕራብ አካባቢዎች የአየር ጥቃቶች ፈጽመዋል። ጥቃቶቹ የተፈጸሙት የሶሪያ መከላከያ ሚኒስትር ሙርሃፍ አቡ ካስራ አካባቢ የማህበረሰብ መሪዎች ጋር ያደረጉትን ድርድር ተከትሎ በሰዊዳ ሙሉ በሙሉ የተኩስ አቁም ይፋ በተደረገበት ወቅት ነው። ሰኞ ዕለት በስዌዳ የታጠቁ የቤዱዊን ጎሳ ታጣቂዎችና በድሩዜ ሚሊሻዎች መካከል በተነሳ ግጭት ከ30 በላይ ሰዎች ሕይወት ሲያልፍ 100 የሚጠጉ ደግሞ ቆስለዋል። በዛሬው ዕለት የእስራኤል የጦር አውሮፕላኖች በደማስቆ የሶሪያ መከላከያ ሚኒስቴርና በፕሬዝዳንቱ ቤተ መንግስት አካባቢ የአየር ጥቃት ፈጽማለች። ሩሲያና ዩክሬን ሶስተኛ ዙር ድርድር የሰላም ስምምነት ረቂቅ ላይ መወያየት ይጀምራሉ ሲል የክሬምሊን ቤተ መንግስት አስታወቀ። ከኪየቭ ተወካዮች ጋር ቀጥተኛ ድርድር እያደረግን ነው ሲሉም የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ተናግረዋል። ቀደም ሲል ሁለቱ ወገኖች በተለዋወጧቸው ረቂቅ ሰነዶች ላይ ሶስተኛ ዙር ውይይት መጀመር አስፈላጊ ነው ሲሉም ገልጸዋል። ምንም እንኳን በአሜሪካ አማካኝነት የሽምግልና ጥረት እየተካሄደ ቢሆንም በተለይ ቀጥተኛና ድርድር በተመለከተ እያወራን ነው ሲሉ የክሬምሊን ቃል አቀባይ ተናግረዋል። ሩሲያ በሶስተኛ ዙር ድርድር ዙሪያ የዩክሬንን የቀን ቀጠሮ ሀሳብ እየጠበቀች ነው ሲሉም ቃል አቀባዩ አክለዋል ሲሉ ስፑትኒክ አፍሪካ ዘግቧል። በጋዛ የካቶሊካን ቤተ ክርስቲያን ላይ ጥቃት መድረሱን ተከትሎ የካቶሊክ ርዕሰ ሊቀ ጳጳሳት ሊዮ 14ኛ በጋዛ ላይ ያለውን ጦርነት በአስቸኳይ እንዲቆም ጠይቀዋል። በጋዛ ከተማ በሚገኘው የካቶሊክ ቤተ ክርስቲያን በደረሰው ጥቃትም ሁለት ምዕመናን ሕይወታቸው ማለፉን ሲነገር 14 የሚሆኑ ደግሞ ቆስለዋል። ሊቀ ጳጳሱ በደረሰው አደጋ ሀዘናቸውን የገለጹ ሲሆን የተኩስ አቁሙ እንዲደረግ አሳስበዋል። ቅዱስ ስፍራውን ተጠልለው በሚገኙ ከ600 በላይ ሰዎች መኖራቸውንም የዘናሽናል ዘገባ አስረዳል። የዩክሬን ፓርላማ የዩሊያ ሴቭሪዴንኮ የሀገሪቱ ጠቅላይ ሚኒስትር በማድረግ በ262 ድምፅ አጽድቋል። ሴቭሪዴንኮ ከህዳር 2021 ጀምሮ የሀገሪቱ ምክትል ጠቅላይ ሚኒስትርና ኢኮኖሚ ሚኒስትር ሆነው አገልግለዋል። የዩክሬን ኢኮኖሚና ማህበራዊ አቅም ማጠናከር፣ የዩክሬናዊ የድጋፍ ፕሮግራሞችን ማስፋትና የሀገር ውስጥ የጦር መሳሪያ ምርትን ማስፋፋት የመንግስታቸው ቅድሚያ የሚሰጣቸው ጉዳዮች መሆናቸውን በማህበራዊ ትስስር ገጻቸው ገልጸዋል። የዩክሬን ጠቅላይ ሚኒስትርነት ቦታ የተረከበችው ሁለተኛዋ ሴት መሆኗን አናዶሉ ዘግቧል። የዩክሬኑ ፕሬዚዳንት ዘለንስኪ ሴቭሪዴንኮን በእጩነት ማቅረባቸውም ይታወሳል። የአሜሪካ መንግስት 500 ሜትሪክ ቶን የአስቸኳይ ጊዜ እርዳታ ምግብ አገልግሎት ጊዜያዊ በማብቃቱ ሊወገድ መሆኑ ተሰማ። 793,000 ዶላር የሚገመት የተነገረለት የእርዳታ ምግብ በረሃብና በበሽታ ክፉኛ ለተጎዱ የድሃ ሀገራት ዜጎች ታልሞ የተዘጋጀ ሲሆን የፕሬዚዳንት ትራምፕ ዓለም አቀፍ እርዳታን የማቆም ፖሊሲ ተከትሎ ጥቅም ላይ ሳይውል በመቅረቱ ጊዜው ያለፈበት እንደሆነ ታውቋል። ሲኤንኤን እንደዘገበው የእርዳታ ምግቡ 1.5 ሚሊዮን ህጻናትን ለሳምንት መመገብ የሚችል ነበር። ይህንን የአገልግሎት ዘመኑ ያበቃለት የእርዳታ ምግብ ለማስወገድ ከ100,000 ዶላሮች ገደማ ወጪ እንደሚጠይቅ ተነግሯል። አልሚ ምግቦችን ያካተተው የአስቸኳይ ጊዜ የእርዳታ ምግብ በቀድሞ የአሜሪካ ፕሬዚዳንቶች ጆ ባይደን ዘመን የተገዛ እንደነበረም ዘገባዎች አመላክተዋል። የጋራ የስምምነት ነጥብ ላይ የደረሱት ሀገራት ኮሎምቢያ፣ ደቡብ አፍሪካ፣ ቦሊቪያ፣ ኩባ፣ ኢራቅ እና ሌሎች ሀገራት እንዳሉበት ተጠቅሷል። የስምምነት ፊርማውን ያኖሩት ሀገራትም ለእስራኤል ምንም አይነት ወታደራዊና የጦር መሳሪያ እገዛ አናደርግም ያሉ ሲሆን የዓለም አቀፍ ሕግን በመጣስና በጦር ወንጀል ድርጊት ላይ አንተባበርም ሲሉ መስማማታቸውን ነው የተናገረው። በተባበሩት መንግስታት ድርጅት የፍልስጤም አምባሳደር ሪያድ መንሱር በበኩላቸው ሀገሪቱ የወሰዱት እርምጃ ትልቅ ውሳኔ ነው፣ ሌሎችም የዓለም አቀፍ ተቋማት እስራኤል በጋዛ የምታደርገውን ጦርነት እንዲቆም ዝምታቸውን መስበር አለባቸው ሲሉ ተደምጠዋል። የጋዛ ጦርነት ከጀመረ ወዲህ ድርጊቱን በማውገዝ ዝም ብለው አያውቁም የሚባልላቸው የኮሎምቢያው ፕሬዚዳንት ጉስታቮ ፔትሮም የኮሎምቢያ ሀብት የሆነውን የከሰል ምርት እስራኤል እንደ ቦምብ ልትጠቀምበት አይገባም ብለዋል። ፕሬዚዳንቱ ከእስራኤል ጋር የነበራቸውን ግንኙነት እንደ አውሮፓውያኑ 2024 ወዲህ ማቋረጣቸው አይዘነጋም። በማይናማር ሶስት ካምፕ ውስጥ 42 ኢትዮጵያውያን ታግተው የአካል ጉዳት እንደደረሰባቸውና የሰብአዊ መብት ጥሰት እየተፈጸመባቸው መሆኑን የታጋቾች ወላጆች አስታውቀዋል።
ከዚህ በፊት የውጭ ጉዳይ ሚኒስቴር ወደ ሀገር የመለሳቸው መኖራቸውን ያስታወሱት የወላጆች ኮሚቴ አባላት አሁን ያሉትን ግን ምንም አይነት process እንዳልተደረገላቸው ገልጸዋል። 14 ልጆች በቅርብ ይወጣሉ መባሉን አንስተው ቦታው ድረስ ሲሄዱ ግን ከፖሊስ ጋር ትብብር ስለሚያደርጉና ቀድሞ መረጃ ስለሚደርሳቸው ልጆቹን እንደሚደብቋቸው ተናግረዋል። ከ42ቱ ታጋቾች መካከል ሰባቱ ሴቶች መሆናቸውንም ሰምተናል። የሚደርስባቸው ስቃይና ድብደባ ከፍተኛ መሆኑን ያነሱት የወላጅ ኮሚቴው አባላት ምግብ እንደማያገኙምና ለሞትና ለአካል ጉዳት እየተዳረጉ መሆኑን ተናግረዋል። ከዚህ በፊት ኮሚቴው በተደጋጋሚ ባቀረበው ጥያቄ መሰረት በኢትዮጵያ መንግስት ከፍተኛ ጥረት በመጠለያ ካምፕ የነበሩ ከ700 በላይ ዜጎች ከማይናማር ወደ ኢትዮጵያ መመለስ እንደተቻለ ይታወሳል። አሁን ላይ ቀሪዎቹ ልጆቻቸው ወደ ሀገር እንዲመለሱ ለኢትዮጵያ ውጭ ጉዳይ ሚኒስቴር ተደጋጋሚ ጥያቄ ብናቀርብም ምላሽ ማግኘት አልቻልንም ብለዋል። በኢራቅ ኩርዲስታን ከፊል ራስ ገዝ ክልል ውስጥ ከሚገኙ ታላላቅ የነዳጅ ማውጫዎች አንዱ የሆነውን ታውኬ የነዳጅ ማውጫ ሐሙስ ሐምሌ 10 ቀን 2017 ዓ.ም በድሮን ጥቃት መመታቱን ሮይተርስ ዘገበ። ጥቃቱን ተከትሎ በነዳጅ ማውጫው ላይ ጉዳት መድረሱንና የነዳጅ ምርትም ለጊዜው ሙሉ በሙሉ መቋረጡ የተገለጸ ሲሆን እስካሁን በሰው ላይ ስለደረሰ ጉዳት የወጣ መረጃ የለም። የኖርዌይ የነዳጅ ኩባንያ የሆነውን ዲኤንኦ የሚያንቀሳቅሰው ይህ የነዳጅ ማውጫ በክልሉ ከሚገኙ ዋነኛ የኃይል ምንጮች አንዱ ነው። ለጥቃቱ እስካሁን ኃላፊነቱን የወሰደ አካል ባይኖርም ከዚህ ቀደም በአካባቢው በሚገኙ የነዳጅና የጋዝ መሰረተ ልማቶች ላይ ተመሳሳይ ጥቃቶችን ሲፈጽሙ የነበሩትና ከኢራን ጋር ግንኙነት አላቸው ተብሎ የሚጠረጠሩት የታጠቁ ቡድኖች እጃቸው ሊኖሩበት እንደሚችልም ግምቶች አሉ። ይህ ጥቃት የተፈጸመው በኢራን ኩርዲስታን ክልላዊ መንግስትና በባግዳድ በሚገኝ የፌዴራል መንግስት መካከል በነዳጅ ሽያጭና ገቢ ክፍፍል ላይ ከፍተኛ ውጥረት በነገሰበት ወቅት ነው። በኩርዲስታን ክልል የሚገኙ የነዳጅ ማውጫ በቀጠናው ባለው የፖለቲካ አለመረጋጋትና በታጠቁ ቡድኖች ምክንያት በተደጋጋሚ ለጥቃት ሲጋለጹ ቆይተዋል። የዛሬው ጥቃትም በክልሉ ያለውን የጸጥታ ስጋትና በኢነርጂ መሰረተ ልማት ላይ ያነጣጠሩ ጥቃቶች አለመቆማቸውን በድጋሚ ያመላከተ ክስተት ሆኗል። እኔና ትራምፕን ብዙ የሚያመሳስሉ ነገሮች አሉ ሲሉ ዘለንስኪ ተናገሩ። የዩክሬን ፕሬዝዳንት ዘለንስኪ ከኒውዮርክ ፖስት ጋር ባደረጉት ቃለ ምልልስ ይህንን አባባላቸውን አብራርተዋል። በኪየቭ ከተገኘችው የጋዜጣዊ ዘጋቢ ባደረጉት ቃለ ምልልስ ሲናገሩ እኔና ትራምፕ ብዙ የሚያመሳስለን ነገር አለ። ከእነዚህም መካከል አንደኛው ሁለታችንም የህዝብ ምርጫ መሆናችን ነው። ሁለተኛው ደግሞ ከህዝባችን ጋር ለሀገራችን የምንሰጠው ዋጋ ተመሳሳይ በመሆኑ ነው ብለዋል። ዘለንስኪ ሲቀጥሉም አሜሪካና ዩክሬን የሚጋሩት ዋጋ ለነጻነት፣ ለቤተሰብና ለእናት አገር መታገል መሆኑን ገልጸው እያንዳንዱ አሜሪካዊ ለቤተሰቡ ወይም ለቤተሰቧ ሲል ለጦር መሳሪያ የሚዋጋ ይመስለኛል ብሏል። እንደዚህ አይነት አስተሳሰብ በዩክሬን የተለመደ መሆኑን የጠቀሱት ዘለንስኪ ሲቀጥሉም ይህ ትልቅ ዋጋ ነው። አሜሪካውያን ለቤተሰቦቻቸው ከሚሰጡት ዋጋ በመነሳት ዩክሬንን ለመደገፍ የወሰኑም ይመስለኛል። በድንበር ብንራራቅም፣ በባህል ብንለያይም፣ ሁለት ማንነት ያለን ቢሆንም ለህይወት የምንሰጠው ዋጋ ግን አንድ ነን በማለት አስረድተዋል። የ47 ዓመቱ ዘለንስኪ ከ79 ዓመቱ ትራምፕ ጋራ ምን እንደሚያመሳስሉ እንዲያብራሩ ተጠይቀው እኔ ንቁ ሰው ነኝ፣ እንደ ትራምፕ በተቻለ መጠን ኃይለኛ መሆን እንደሚያስፈልገኝም አምናለሁ። ለማሸነፍም መስራት አለብህ። በዚያ ላይ እኔ ቢሮክራሲ አላበዛም፣ እንደ ትራምፕ ውሳኔ ለመስጠት ፈጣን ነኝ ሲሉ መግለጻቸውን ከጋዜጣው ቃለ ምልልስ ተመልክተናል። ሩሲያ 1000 የዩክሬን ወታደሮችን አስክሬን በ19 የሀገሯ ወታደሮች አስክሬን መለዋወጧን አስታወቀች። የሩሲያ ቤተ መንግስት አማካሪ ዛሬ በኤክስ ገጻቸው ላይ እንደገለጹት ሩሲያና ዩክሬን በጦርነት ህይወታቸው ያለፉ ወታደሮችን ልውውጥ አድርገዋል። ይህም ባለፈው ወር በቱርክ በሁለት ሀገራት የተደረገው ድርድር አንዱ አካል መሆኑን አስረድተዋል። በድርድሩ ላይ ሩሲያን ወክለው የተገኙት የክሬምሊን አማካሪ ቭላድሚር ሜዲንስኪ በመግለጫቸው በስምምነቱ መሰረት በዛሬው ዕለት 1000 የዩክሬን ወታደሮች አስክሬን ማስረከባቸውን ገልጸዋል። ጨምረው በምትኩ 19 የሩሲያ ወታደሮችን አስክሬን ከዩክሬን መቀበላቸውን አስታውቀዋል። ይህንንም የሚያሳይ ፎቶግራፍ አስደግፈው ባቀረቡት መረጃ ሩሲያ 3000 የዩክሬን አስክሬኖችን ለመመለስ ማቀዷን ገልጸው የዛሬው የዚያ አካል መሆኑን አስታውቀዋል። ዋይት ሀውስ ሐሙስ ዕለት ባወጣው መግለጫ ፕሬዚዳንት ዶናልድ ትራምፕ በእግራቸው ላይ የታየውን እብጠት አስመልክቶ ምርመራ እንዳደረጉና ስር የሰደደ የደም ስር ድክመት የተባለ የተለመደ የጤና እክል እንዳለባቸው መረጋገጡ አስታውቋል። የዋይት ሀውስ የፕሬስ ጸሐፊ ካሮላይን ሌቪት የፕሬዚዳንቱ ሐኪም ካፒቴን ሾን ባርባቤላን ማስታወሻ በመጥቀስ እንደተናገሩት የ79 ዓመቱ ፕሬዚዳንት ትራምፕ በዋይት ሀውስ የሕክምና ክፍል የደም ስሮችን የሚመለከት ዝርዝር ምርመራ ጨምሮ አጠቃላይ ምርመራ አድርገዋል። ምርመራው የተደረገው ፕሬዚዳንቱ ራሳቸውን ባለፉት ሳምንታት በታችኛው የእግራቸው ክፍል ላይ መጠነኛ እብጠት ማስተዋላቸውን ተከትሎ እንደሆነ ተገልጿል። የሐኪሙ ማስታወሻ እንዳብራራው በሁለቱም እግሮቹ ላይ የዶፕለር አልትራሳውንድ ምርመራ ተደርጎ ስር የሰደደ የደም ስር ድክመት መኖሩ ተረጋግጧል። ይህም በተለይ ከ70 ዓመት በላይ በሆኑ ሰዎች ላይ በስፋት የሚታይ የተለመደ የጤና ሁኔታ ነው። መግለጫውም አክሎ ምርመራዎቹ ምንም አይነት የደም ስር መርጋት ወይም የደም ቧንቧ በሽታ እንደሌለባቸው አረጋግጧል። በተጨማሪም ሌሎች የላቦራቶሪ ምርመራ ውጤቶች በመደበኛ ገደብ ውስጥ መሆናቸው ተገልጿል። ፕሬዚዳንቱ ያደረጉት የልብ ምርመራ ምንም አይነት የልብ ድካም፣ የኩላሊት እክልም ወይም ሌላ አጠቃላይ የሰውነት ህመም እንደሌለባቸው ማሳየቱንም የፕሬስ ጸሐፊዋ ተናግረዋል። ስር የሰደደ የደም ስር ድክመቶች በእግሮች ውስጥ የሚኖሩ የደም ስር ቫልቮች በአግባቡ ሳይሰሩ ሲቀሩ ደም በአንድ ቦታ እንዲቆምና እንዲከማች የሚያደርግ ሁኔታ ነው። በየዓመቱ ወደ 150 ሺህ የሚጠጉ ሰዎች በዚህ የጤና እክል ይመረመራሉ። እድሜ ሲጨምርም የመከሰት እድሉ ይጨምራል። በተጨማሪም በቅርቡ በፕሬዝዳንት እጅ ጀርባ ላይ ስለታየው የመበለዝ ሁኔታ ማብራሪያ የሰጡት ሌቪት ይህንን በተደጋጋሚ ከሰዎች ጋር እጅ ለእጅ በመጨባበጥ እና ፕሬዝዳንቱ ለልብ ጤና ጥንቃቄ ከሚወስዱት አስፕሪን ጋር የተያያዘ ቀላል ጉዳት እንደሆነም ከሐኪሙ ማስታወሻ ጠቅሰው ገልጸዋል። ሕይወታቸው ለአደጋ የተጋለጠ 144 ሰዎችን ጨምሮ 12.7 ቢሊዮን ብር የሚገመት ንብረት ከመውደሙ ማዳኑ መቻሉ ተገለጸ። ሕይወታቸው ለአደጋ የተጋለጠ 144 ሰዎችን ጨምሮ 12.7 ቢሊዮን ብር የሚገመት ንብረት ከውድመት ማዳን መቻሉ የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን አስታወቀ። የኮሚሽኑ የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ለአዲስ ሚዲያ ኔትወርክ ዲጂታል ሚዲያ እንደተናገሩት በበጀት ዓመቱ በአዲስ አበባና አካባቢው 589 አደጋዎች አጋጥመዋል። ከደረሱት አደጋዎች መካከል 409 የእሳት አደጋ ሲሆን ቀሪዎቹ ከእሳት ውጪ ያጋጠሙ አደጋዎች መሆናቸውን ጠቁሟል። በደረሱት አደጋዎች ምክንያት ከ664 ሚሊዮን ብር በላይ የሚገመት ንብረት መውደሙን የተናገሩት የኮሚኒኬሽን ባለሙያ ከ190 ሰዎች ቀላልና ከባድ ጉዳት የደረሰባቸው መሆኑን አብራርተዋል። በበጀት ዓመቱ የአደጋ ጊዜ ሰራተኞች ባደረጉት ርብርብ በአደጋ ውስጥ የነበሩ 144 ሰዎችን ሕይወት መታደግ እንዲሁም ከ12.7 ሚሊዮን ብር በላይ የሚገመት ንብረት ከመውደም ማዳን መቻሉን በተለይም ለአዲስ ሚዲያ ኔትወርክ ዲጂታል ሚዲያ ገልጸዋል። ከደረሱት 589 አደጋዎች ውስጥ 80 አደጋዎች በኦሮሚያ ክልል ውስጥ ያጋጠሙ ሲሆን በመኖሪያና በንግድ ቤቶች ላይ ያጋጠሙ አደጋዎች ከፍተኛ ቁጥር ይይዛሉ ብለዋል። በበጀት ዓመቱ በመዲናዋና አካባቢ ከደረሱ አደጋዎች የእሳት አደጋ ከፍተኛውን ቁጥር የሚይዝ ሲሆን ጎርፍ አደጋ እንዲሁም የተሽከርካሪ አደጋ በዓመቱ ካጋጠሙ አደጋዎች ቀዳሚዎች ናቸው። በአዲስ አበባና አካባቢ የሚያጋጥሙ አደጋዎች ዋነኛው መንስኤ የጥንቃቄ ጉድለት መሆኑን ተመላክቷል። የአዲስ አበባ የእሳትና አደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ እንደገለጹት ከሆነ ኮሚሽን መስሪያ ቤቱ አደጋን አስቀድሞ ለመከላከል የተለያዩ የግንዛቤ ማስጨበጫ ስራዎችን በማከናወን ላይ ይገኛል። ታጣቂዎች በአማራ ክልል በአንድ ሌሊት ሶስት ባንኮችን መዝረፋቸው ተሰማ። ከ41 ሚሊዮን ብር በላይ ከባንኮች መዝረፉም የጣርማበር ወረዳ ሰላምና ጸጥታ ጽሕፈት ቤት አስታውቋል። ዝርፊያው ጽንፈኛ ሲል የጠራቸው ቡድኖች መፈጸማቸውን ገልጧል። በሰሜን ሸዋ ጦር ጣርማበር ወረዳ መዘዞ ንዑስ ወረዳ በትናንትናው ዕለት ከሌሊቱ 7 ሰዓት ከቡና ባንክ 11 ሚሊዮን 550 ሺ ብር፣ ከጸደይ ባንክ 1 ሚሊዮን 28 ሺ ብር እንዲሁም ከአባይ ባንክ 29 ሚሊዮን 365 ሺ ብር በአጠቃላይ 41 ሚሊዮን 943 ሺ ብር ተዘርፏል። በኢራቅ አንድ የንግድ ማዕከል ህንፃ ላይ በተከሰተ እሳት አደጋ ከ50 በላይ ሰዎች ሞቱ። በኢራቅ ምስራቃዊ ከተማ በሆነችው ኩት በሚገኘው አንድ የንግድ ማዕከል ህንፃ ላይ በተነሳ እሳት አደጋ ከ50 በላይ ሰዎች ህይወታቸው አልፏል። አብዛኛውን የህንፃ ክፍል ከባድ እሳት እንደተያያዘ የሚያሳይ ተንቀሳቃሽ ምስል በማህበራዊ ሚዲያ ላይ እየተዘዋወረም ይገኛል። በንግድ ማዕከሉ ላይ በተነሳ እሳት አደጋ መንስኤ እስካሁን ያልታወቀ ሲሆን ቀጣይ 48 ሰዓታት ውስጥ መንስኤው ምን እንደሆነ ይፋ ይደረጋል ተብሎ ይጠበቃል። አደጋውን ተከትሎ በኢራቅ የ3 ቀን ሀዘን መታወጁን የሲኤንኤን ዘገባ ያመላክታል። በኢራቅ እንደዚህ አይነት የእሳት አደጋዎች በተደጋጋሚ እንደሚከሰቱ መረጃው የሚያሳዩ ሲሆን በፈረንጆች 2021 በሀገሪቱ አንድ ሆስፒታል ላይ ድንገት በተነሳ እሳት ከ80 በላይ ሰዎች ህይወታቸውን ማጣታቸው ይታወሳል። በተጨማሪም በ2023 ላይ በሰርግ አዳራሽ ውስጥ በተነሳ ድንገተኛ እሳት አደጋ 100 የሚሆኑ ሰዎች የሞቱ ሲሆን ከ150 በላይ የሚሆኑ ሰዎች ደግሞ ጉዳት ደርሶባቸዋል።